ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም የቻናላችን ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን ደግሞ ለየት ባለ አቀራረብ ይዤላችሁ የመጣሁትኝ አማርኛ ቃላትን በእንግሊዝኛ ማንበብ ማለት ነው። እንግዲህ ትምህርት አማርኛ ለማትችሉ ወይም ደግሞ አማርኛ ማንበብ ለምትችሉ እንግሊዝኛ ለሚከብዳችሁ ያግዛችኋል ማለት ነው። So ሁላችሁም እስከ መጨረሻው ድረስ ቪዲዮውን ተከታተሉ። አዳዲስ ከሆናችሁ ለቻናላችን subscribe ማድረግ አለባችሁ፣ ግዴታ ነው። አዳዲስ ካልሆናችሁ ደግሞ like በማድረግ ቪዲዮውን ጀምሩ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ከዚህ ላይ እየጻፍንን እንለማመዳለን። እዚህ ላይ በአማርኛ የጻፍኳቸው ቃላቶች አሉ። እነዚህን ቃላቶች ግን በእንግሊዝኛ እየቀየርን እንጽፋለን ማለት ነው። So የመጀመሪያው እንደምታዩት ከዚህ ጋር ቤት ቤት። ስለዚህ ከዚህ ላይ እንጽፋለን ማለት ነው። Okay፣ ቤ ስንል BE እንላለን። ት ስንል T ን እንጽፋለን ማለት ነው። ስለዚህ ይህን እንደምታዩት ቤት ለሚለው ልክ BE T ን ስንጽፈው ቤት ብለን ማንበብ እንችላለን ማለት ነው። Okay፣ ከዚህ ላይ ደግሞ ምን ይላል? ከባድ ከባድ። በደንብ ይለያል። እንግዲህ ጎላ አድርጌ ነው በደንብ እንዲለያችሁ የጻፍኩት። ከባድ ባለ ሶስት ሆሄ ቃል ነው ማለት ነው። ስለዚህ ከ በምንል ሰዓት KE ነው የሚሆነው። KE፣ ባ ስንል BA፣ ድ ስንል D ን እንጽፋለን ማለት ነው። ስለዚህ ይህኛው በአንድ ላይ ከባድ ብለን እንጽፋለን። እነዚህ የጻፍኳቸው በ capital letter ኦች ነው። ሙሉን በ capital letter አድርጌ የጻፍኩትኝ። So ከ በምንል ሰዓት KE ነው። ባ ስንል BA፣ ድ ስንል ደግሞ D ን እንጽፋለን ማለት ነው። ሁላችሁም ቀስ ብዬ ነው የማነብላችሁ እየጻፍኩ ምን ሄደው ምን ማድረግ አለባችሁ? እየጻፋችሁ ደብተራችሁ ላይ እየጻፋችሁ ቢሆን በጣም ቆንጆ ነው። በደንብ ግልጽ ይሆንላችኋል ማለት ነው። Okay፣ ከዚህ ጋር እንደምታዩት ደግሞ ለማዳ ለማዳ። Okay፣ ስለዚህ ለ ማለት LE ነው። LE፣ ማ MA፣ ዳ DA። ምን ይላል ይሄ? ለማዳ ለማዳ LEMADA። ምን ይላል ይሄ? ለማዳ። እሺ፣ ቀጣይ ከላይ፣ እዚህ ላይ የምታዩት ከላይ ከላይ። ስለዚህ ከ ስንል KE እንጽፋለን። KE፣ ላ ስንል LA፣ ይ ስንል Y። So ምን ይላል? ከላይ ከላይ ብለን በዚህ መንገድ እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛው ምንድን ነው የሚለው? ለማጅ ለማጅ ለማጅ። Okay፣ ለማጅ ስንል LEMA፣ ጅ ስንል J ብቻዋን እንጽፋለን። ስለዚህ ምን ይላል? ለማጅ ለማጅ። Okay፣ ይሄኛው ደግሞ ነፃ ነፃ። አሁን ነን ስንጽፍ NE ነው። NE። ጻ ስንል ግን ሶስት ናቸው። እዚህ ጋር ሶስት letter ኦችን ነው በአንድ ላይ የምንጽፈው። እንደ ጸ የምናነበው TSE ን ሲሆን ጻ ሲሆን ግን E ወደ A ትቀይራለች፣ ወደ A ትቀይራለች። TS no TSA። ስለዚህ ጸ ስንል ይችኛዋ A ትሆን ነበረ፣ ማለትም ይችኛዋ E ትሆን ነበረ E E። ነገር ግን ይሄኛው ጻ ስለሆነ አራተኛ ላይ የሚገኘው ስለሆነ TSA ልክ እንደማን ይነበባል? እንደ ጻ ይነበባል ማለት ነው። እንደ ጻ ይነበባል። Okay፣ በጣም ጥሩ። እሺ፣ ወደ ቀጣይ ስንሄድ ከዚህ ጋር ምንድን ነው የሚለው? ባለ ሁለት ሆሄ በግ በግ፣ በግ። ስለዚህ በ በምንል ሰዓት BE፣ ግ ለማለት እንደ ግ የምናነባት G ን ነው። G ብቻዋን ይችኛዋ ግ ብለን እናነባታለን። ገ ቢሆን ኖሮ እዚህ ጋር GE እናደርግ ነበረ። ነገር ግን ግ ስድስተኛ ድምፅ ስለሆነች ብቻዋን ነው የምንጽፋት። በግ። እሺ፣ ይሄኛው ነባር፣ ነባር። ነባር ለማለት ነ ቅድምም እንደነገርኳችሁ NE፣ ባ ስንል BA፣ R ማለትም ር ስንል R ን እንጽፋለን። ይህ ምን ይላል? ነባር፣ ነባር። ይኸው ይህን ይመስላል ማለት ነው። ነባር። እሺ፣ ይሄኛው ላም፣ ላም። ላ ስንል LA፣ ም ስንል M ን እንጽፋለን። ስለዚህ ይሄኛው በአንድ ላይ ላም ይላል ማለት ነው። እሺ፣ ከዛ ይሄስ ምን ይላል? ዘገባ፣ ዘገባ። Okay፣ ዘገባ። ስለዚህ ዘ ስንል ZE፣ ገ GE፣ ባ BA። Okay፣ ገ ስንል ምን ብያችኋለሁ ቅድም? GE ነው የሚሆነው። GE ነው እንደ ገ ሊነበብ የሚችለው። ስለዚህ ዘገባ ይላል ይሄን ስታነቡት። ሌ ስንል LE፣ ባ ስንል BA። So በአንድ ላይ ምን ይላል? ሌባ፣ ሌባ። እሺ፣ ይሄኛው ዘመን፣ ዘመን። Okay፣ ሁለቶቹ መጀመሪያ ድምጾች ናቸው። ዘመ፣ ይችኛዋ ን ግን ስድስተኛ ላይ የምትገኝ ነች። ዘመን ብለን ስንጽፍ ZEME ከዛ N ን እንጽፋለን። በአንድ ላይ ይሄ ዘመን፣ ዘመን ብለን እንደዚህ እንጽፋለን ማለት ነው። እሺ፣ ቀጣይ ይሄኛው ምንድን ነው የሚለው? ዶሮ፣ ዶሮ፣ ዶሮ። ደ አይደለችም ይችኛዋ። ለምን? በቀኝ በኩል ያለችዋ እግሯ አጭር ነች። በደንብ አስተውሏት። ዶሮ ነው የሚለው። ስለዚህ ዶ ስንል DO፣ ሮ ስንል ደግሞ RO። በአንድ ላይ ምን ይላል? ዶሮ ብለን እንጽፋለን ማለት ነው። እሺ፣ ቀጣይ ይሄኛው ምንድን ነው የሚለው? ገ ገ ለ ጹ፣ ገለጹ። ስለዚህ ገ ስንል GE እንደነገርኳችሁ፣ ለ ስንል LE፣ ጹ ስንል ግን TSU ነው የሚሆነው። ከዚህ ጋር ጸ ስንል TSE ነበር፣ ቅድም ያልኳችሁ TSE ነበረ። ጹ ሲሆን ግን U ትሆናለች። በ E ፋንታ U፣ vowel E ትቀየራለች ማለት ነው። ስለዚህ ይህንን ስታነቡት ገለጹ፣ ገለጹ። ያው እነዚህ ሙሉ capital letter ኦች ስለሆኑ ለአንዳንዴ ያው ከባድ ይመስላሉ፣ ግን በደንብ አስተውሉት። ከዚህ ጋር ሙሉውን በ small ም መጻፍ ትችላላችሁ፣ ግን በደንብ እንድትለዩዋቸው ከሚል ነው። ካፒታሎችንም እንዲሁ ማወቅ ያስፈልጋል። ስለዚህ ገለጹ ይላል ይህ ማለት ነው። እሺ፣ ወደ ቀጣይ ስንሄድ በቅሎ፣ በቅሎ ምን ይላል? በቅሎ። ስለዚህ በ ስንል BE፣ ቅ ስንል K ብቻ እንጽፋለን። ሎ LO፣ በአንድ ላይ ምን ይላል? በቅሎ፣ በቅሎ። እንደዚህ ትጽፋላችሁ። ይሄስ ጀምሮ፣ ጀምሮ። ጀ ስንል J ን ነው የምንጽፈው፣ JE። ም ስንል M ን እንጽፋለን። ሮ ስንል RO። ምን ይላል ይሄ? ጀምሮ፣ ጀምሮ። Okay፣ ወደ ቀጣይ ስንሄድ አሁን፣ አሁን፣ አሁን። አ ማለት A ን ነው የምንጽፈው። በአ ፋንታ A ን እንጽፋለን። ሁ ስንል ግን H እና U፣ H እና U and ምን እንጨምራለን? ን ስንል N ን እንጨምራለን። ይህ ምን ይላል? አሁን። Okay፣ ቀጣይ ይሄኛው ደቡብ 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 ስንል ደ DE ቡ BU ቡ ስላለን ማለት ነው። ብ ስንል ግን ይችኛዋ B ን ብቻ እንጽፋለን። እነዚህ ሁለቶቹን በደንብ መለየት አለባችሁ። ቡ በምንልበት ሰዓት ወደ ቀኝ ነው ቅጥያዋ ማለት ነው። ብ ደግሞ ስድስተኛ ላይ የምትገኘዋ ስትሆን በግራ በኩል ነው ቅጥያ የምናደርግባት። ብዙ ልጆች ይቺ ያው ታስቸግራቸዋለች ወይም ትምታታባቸዋለች። ቡ እና ብ ይችኛዋ የመጀመሪያዋ ቡ ትባላለች። ይችኛዋ ደግሞ ብ ትባላለች። So በዚህ መንገድ ያዙት። ሌላው ፈጠራ ፈጠራ እንዴት እንቀይረዋለን ወደ እንግሊዘኛ? ፈ FE ጠ ጠ TE ራ RA ምን ይላል ይሄ? ፈጠራ ብለን በዚህ መንገድ እንጽፈዋለን ማለት ነው። በዚህ መንገድ እንጽፈዋለን። እሺ ሌላው ይሄኛው ምንድን ነው የሚለው? አለሁ አለው። አ ማለት A ነው እንደሚታወቀው። ለ ስትሉ LE ው ስንል W እንጽፋለን። ስለዚህ ይሄኛው አለው ወይም አለው ማለት ትችላላችሁ ማለት ነው። ወራት ወራት ወራት። ስለዚህ ወ WE ራ RA ት T ን እንጽፋለን። በአንድ ላይ ምን ይላል? ወራት ወራት። በጣም ጥሩ። እንደዚህ ካነበባችሁ አሪፍ ነው። ሰጡት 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 ስትሉ ሰ SE ጡ TU T ት ስንል T ን እንጽፋለን። ምን ይላል ይሄ? ሰጡት ወይም ሰቱት TU እንደ ጡ ስለምትነበብ ሰጡት ብለን እንጽፋለን ማለት ነው። Okay የመጨረሻው ምን ይላል? ወሳኝ ወሳኝ። ወ WE ሳ SA ኝ GN። Okay ስለዚህ ይሄ ምን ይላል ማለት ነው? በአንድ ላይ ወሳኝ ወሳኝ። ይሄኛው መሰል መሰል ል ነው። እሺ መሰለ አይደለም መሰል። ስለዚህ መ ME ሰ SE ል ይኸው በአንድ ላይ ምን ይላል? መሰል ይላል ማለት ነው። Okay አሁን ደግሞ በመጨረሻ አንድ ሁሉን አንዴ አነብላችኋለሁ ማለት ነው። ምን ያክል ይዛችኋል፣ ምን ያክልስ ረስታችሁታል የሚለውን እናያለን። ራሳችሁን ትፈትሹበታላችሁ ማለት ነው። እሺ ሁለቱንም በአንድ ላይ እንዳላነብላችኋለሁ። የመጀመሪያው ቤት ቤት ቤት። Okay ከባድ ከባድ ከባድ። ለማዳ ለማዳ ለማዳ። ከላይ ከላይ ከላይ። ቀጣይስ ለማጅ ለማጅ ለማጅ። ነፃ ነፃ ነፃ። በግ በግ በግ። ነባር ነባር ነባር። ላም ላም ላም። ዘገባ ዘገባ ዘገባ። እሺ ሌባ ሌባ ሌባ።
ዘመን ዘመን ዘመን። ዶሮ ዶሮ ዶሮ። ገለጹ ገለጹ ገለጹ። በቅሎ በቅሎ በቅሎ። ጀምሮ ጀምሮ ጀምሮ። አሁን አሁን አሁን። ደቡብ ደቡብ ደቡብ። ፈጠራ ፈጠራ ፈጠራ። አለው አለው አለው። ወራት ወራት ወራት። ሰጡት ሰጡት ሰጡት። ወሳኝ ወሳኝ ወሳኝ። መሰል መሰል መሰል። Okay ቤተሰቦች፣ ይህንን ይመስላል ማለት ነው። እንግዲህ በደንብ ከጻፋችሁት፣ በደንብ ከተረዳችሁት በደንብ ያስተምራችኋል ማለት ነው። እና ደግሞ እየጻፋችሁ የእጅ ጽሁፋችሁንም እንዲሁ አይላችኋለሁ። Group ላይ፣ ቴሌግራም ላይ የገባችሁ ከዛ ላይ መላክ ትችላላችሁ፣ ይታረምላችኋል። አጻጻፋችሁ እንዴት ነው፣ በትክክል ጽፋችሁታል ወይስ አልጻፋችሁት የሚለውን እዛ ላይ correction እሰጣችኋለሁ ማለት ነው። እንዲሁም በግል መማር የምትፈልጉ ልጆች በውስጥ መስመር አናግሩኝ። በኢሞ፣ ቴሌግራም እና ዋትሳፕ እየደወላችሁ በወር 3000 ብር ብቻ በመክፈል በሚመቻችሁ ሰዓት በቀን በቀን አንዳንድ ሰዓት መማር ትችላላችሁ። ይህ ፍላጎት ካላችሁ እድሉ እንዳያመልጣችሁ የደወላችሁ አገኙኝ። በቀጣይ ቪዲዮ ይህንና በሌሎችም ትምህርቶች እመጣለሁ። ሀሳብ አስተያየታችሁን፣ የምትፈልጉትን፣ መማር የምትፈልጉትን እንዲሁም ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ በ comment አሳውቁኝ። ለዛሬ ከዚህ ላይ ይብቃን። መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።